ዛሬ ጉርሻ ከሼፍ ዮናስ ጋር ልዩ ነው። ሽታው የሚያውድ ይህን የመሰለ ብሮኮሊ ከመኮሮኒ ጋር እናዘጋጃለን። ጠብቁኝ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ጉርሻ ከሼፍ ዮናስ ጋር ነው ጀምሯል። ዛሬ እንግዲህ አንድ ምግብ ሰራ ቆይታ እናደርጋለን ማለት ነው። የዛሬ ምግባችን እንደምትመለከቱት መኮሮኒ ከብሮኮሊ ጋር እናዘጋጀዋለን ማለት ነው። ስለዚህ የምግባቶች ላስተዋውቃችሁና ከዚህ ቀጥታ ወደ ስራው ነው ያለን ማለት ነው። የመጀመሪያው ግብአቶቻችን ግን ለማስታወቅ ያክል የመጀመሪያው ግብአታችን አንድ ራስ ቀይ ሽንኩርት እንጠቀማለን። ደግሞ እዚህ ጋር የምትመለከቱት ሶስት መካከለኛ ካሮት አለኝ። እንዲሁ ደግሞ እዚህ ጋር የምትመለከቱት ብሮኮሊ እንደዚህ እጠቀማለሁ። ከዚህ 100 ግራም አካባቢ ብሮኮሊ እንጠቀማለን። እዚህ ጋር እንግዲህ ብዙ ጊዜ እኛ ጥቅም ለማንውለው የቆስጣ እግር አለ። እሱም ለዚህ ስራ ያስፈልጋል። የኛው እንደዚህ አድርገን በደንብ አድርገን በኋላ እንልጠዋለን። ከላጥን በኋላ የቆስጣ እግሩን እንጠቀማለን ማለት ነው። ለማጣፈጫ የሚሆን ደግሞ ግብአቶቻችን የባዝል ቅጠል ወይ ደግሞ በሶብላ ቅጠል እንጠቀማለን። ጨውና ቁንዶ በርበሬ አድርገን አጣፍጠን የሚገርም በ soya sauce ለውሰን የሚገርም መኮሮኒ እናደርጋለን። ያው የሚጠቀሙት መኮሮኒ ፔኔ ይባላል። እናንተ elbow ወይ ደግሞ ፈርፋሌም ወይ ደግሞ የተመቻችሁን የመኮሮኒ አይነት መጠቀም ትችላላችሁ ማለት ነው። እንግዲህ አሁን አሳይቻችኋለሁ። መጀመሪያ ስራችን ምንድን ነው? ውሃ እንጥድና ከጣድን በኋላ ብሮኮሊያችንን ገንፈል አድርገን እናወጣዋለን። ካወጣን በኋላ ወደ መጥበሻ መግባት ነው። በጣም ቀላል ስራ ነው። ተካተሉኝ። አሁን ቅድሚያ እንግዲህ ካሮቱን፣ ሽንኩርቱን በሙሉ እንደዚሁ ከትፌ ዝግጁ አደርጋለሁ። ከሽንኩርቱ ስንጀምር እዚህ ጋር ሽንኩርታችንን ሰንጠቅ ካደረግነው በኋላ እንደዚህ ለመክተፍ እንዲመቸኝ አስታክና በቀጭኑ ከትፎ እንዲያደርገን በዚህ አስተኝችን እያደረኩኝ በቀጭኑ እንዲያገን ከትፈዋለን። እንዲህ ስንከትፈው በኋላ ከመኮሮኒ ጋር ተመሳሳይ ቅርጽ ይይዝልኛል። እንደዚህ የሚቀረውን ሽንኩርት ለሌላ ምግብ መስሪያ ጠቀመዋለሁ። ካደረግኩ በኋላ እንደዚህ በማድረግ አንድ ራስ ሽንኩርት ከትፋለን ማለት ነው። ይሄ እንደዚህ ዝግጁ ከሆነ በኋላ ሳህን ላይ እንደዚህ እናስቀምጠዋለን። እንዲህ ካረግን በኋላ በሳህን ላይ እንደዚህ እናስቀምጠዋለን። ቀጣይ ስራችን የሚሆነው ካሮቱን መክተፍ ነው። ካሮቱን በቀጭኑ መክተፍ ትችላላችሁ። ካስፈለጋችሁ ደግሞ በካሮት መላጫም ማቅጠን ይቻላል። እንዲህ ካረግን በኋላ በረጅሙ እንደዚህ ካሮቱን እንደዚህ እንከትፈዋለን። በረጅሙ እንከትፈዋለን። እንዲያርጋችሁ በረጅሙ እንዲህ ካረግን በኋላ እዚህ ጋር እናደርገዋለን። እንደነገርኳችሁ እዚህ ጋር ውሃ እንጥዳለን። ውሃችን እየፈላ ነው። በእጃችን እንደዚህ እያደረግን ይህንን ብሮኮሊውን እንደዚህ እንለያየዋለን። ከመኮሮኒ ጋር ብዙ መራራቅ የለበትም ሳይዙ። እንደዚህ የሚፈለገው ለአንድ portion የሚያክል ያክል መርጭ ቀንሼ ከዚህ ላይ 100 ግራም ያክል በቂ ነው። እሱን አረግና ዝግጁ አድርጌዋለሁ። አዘጋጅቻለሁ። ከዛ በማስከተል ደግሞ እዚህ ጋር ቅድም ያሳየኋችሁን ይህንን እንትን እንደዚህ አድርጋችሁ ስትልጡት እንትን ይወጣል፣ እንደ ቃጫ ነገር ይወጣል። ይህንን ካወጣን በኋላ እንደዚህ ካደረጋችሁ በኋላ ቃጫውን ካወጣችሁ በኋላ በቀጭኑ ትከትፉታላችሁ። ግማሹ ወጣም አለ። እንዲህ ካደረጋችሁ በኋላ ይችን በቀጭኗ ብዙ ጊዜ አስተውላችሁ ከሆነ የቆስጣ እግር ለምግብነት አናውለውም፣ ግን በጣም ቆንጆ ንጥረ ነገር ስላለው እባካችሁ በተለይ መንገድ እየሰራችሁት ጥቅም ላይ አውሉት። ኢቭን ከቆስጣ ጋር በሚሰራበት ሰዓት ራሱ ከቅጠሉ ጋር አንበላውም። በቃ ቅጠሉ ላይ ተንበላና ብዙ የኛውን እንተዋለን እና እንደዚህ ተሰሩት በለጠ ስለሚበላ አንድ አማራጭ ነው። እንዲያርጋችሁ ይህንን በአንድ እቃ እናደርጋለን ማለት ነው። አሁን እንግዲህ የምናደርጋለን ውሃውን ጥደናል። ብሮኮሊን ገንፈል አድርገን እንጀምራለን ማለት ነው። ተካተሉ። እሺ ተመልሻለሁ። እዚህ ጋር ውሃ ፈልቷል። ትንሽ ጨው እናደርግበታለን። ካረግን በኋላ የለየሁትን ብቻ ብሮኮሊ በትንሹ የለየሁትን ብሮኮሊ እንትን መርጬ ውሃ ውስጥ ከተዋለሁ። More እንግዲህ ከሁሉም ግብአቶች ብሮኮሊው ነው በዛ ማለት ያለበት። መኮሮኒ ከብሮኮሊ ጋር ስለተባለ በአብዛኛው የሚይዘው መኮሮኒ ጋር ብሮኮሊ ነው። እንደዚህ እንዲገነፈል እንተዋለን ማለት ነው። ይህ እንግዲህ 2-3 ደቂቃ ቢፈጅ ነው፣ ብዙም አይቆይም። ይኸኛው እስኪበስል ድረስ ነጭ ሽንኩርት እዚህ ጋር አመጣና መታ መታ አድርጌ ከትፌ ዝግጁ አድርገዋለሁ። እናንተ ከፈለጋችሁ መክተፍ ትችላላችሁ፣ የተፈጨ መጠቀም ይቻላል። ግን በይበልጥ ግን ወደ fresh ኡ ተከትፎ ሲገባ ምግቡ ላይ ጥሩ ቃና ያመጣላችኋል። ስለዚህ ብዙ ጊዜ የተላጠ ነጭ ሽንኩርት ወዲያው አድቃችሁ መጠቀም በጣም ቆንጆ ነው። ኃይሉ ቃናው ሳይቀንስ በደንብ መጠቀም ትችላላችሁ ማለት ነው። ብሮኮሊ በሚቀቅሉበት ሰዓት ደግሞ እንደዚህ ክፍት አድርጉት፣ color ኡን lose እንዳያደርግ ወይ ደግሞ color ኡን እንዳያጣ። ብዙ የአረንጓዴ አትክልቶች በሚቀቀሉበት ሰዓት ድስቱ መከደን የለበትም። ክሎሮፊል የተባለውን ንጥረ ነገር color ኣቸው የሚያመጣላቸው ክሎሮፊል ይባላል። እሱ በ steam ወይ ደግሞ በእንፋሎቱ ይጠፋል። በዛ ሰዓት እንደዚህ የሚያምረው አረንጓዴ ቀለሙ ይጠፋል። ስለዚህ ምንጊዜም በመቀቀሉበት ሰዓት ድስቱን ክፍት አድርጋችሁ መቀቀልና ትንሽ ጨው ማድረግ እንዳትዘነጉ። በተቃራኒው ደግሞ ነጭ አትክልቶች ለምሳሌ እንደ አበባ ጎመን ስትቀቅሉ ደግሞ እሱ መከደን አለበት። የበለጠ color ኡ የሚያምረው ነጭ የሚሆነው ሲከደን ነው። ስለዚህ አረንጓዴ አትክልቶች ክፍት ሆነው ይቀቀላሉ። ነጭ አትክልቶች ደግሞ ተከድነው ትንሽ አሲድ ገብቶባቸው ወይ ጨው ገብቶባቸው ይቀቀላሉ ማለት ነው። ስለዚህ አንዳንድ ቦታ እንደውም baking powder ምናምን ጨምሩበት የበለጠ color ኡ እንዲያምር። ግን እሱ baking powder ገብቶ በሚቀቀልበት ሰዓት የምግብ ይዘቱን ያጣዋል። ቫይታሚንሱ በጣም ስለሚያጣ ባጠቀም ቆንጆ ነው። እንደዚህ ክፍት አድርጋችሁ ቀቅሉት። እንደምትመለከቱት ምንም color ኡ ሳያጣ ያወጣል ማለት። ስለዚህ አሁን ለዚህ ማውጫ በጎድጓዳ ሳህን ውሃ ይዤ ነጭ ሽንኩርቱን አዘጋጅቼ እመለሳለሁ። የትም አትሂዱ። ጉርሻ ከሼፍ ዮናስ ይቀጥላል። ጠብቁኝ። እሺ ተመልሻለሁ። እዚህ ቀዝቃዛ ውሃ እዚህ ጋር አለኝ። በዚህ እየወሰድኩኝ ቀዝቃዛ ውስጥ ከተዋለሁ። እንደዚህ ካደረጋችሁት color ኡን እንዳማረበት ይቆይላቸው። የበለጠ ለማሳመር ከፈለጋችሁ ደግሞ ውሃው ላይ በረዶ አድርጉበት። የበለጠ color ኡን ቆንጆ አድርጎ ይጠብቅላችኋል። ቀዝቃዛውም ቆንጆ ነው። የበለጠ ደግሞ በረዶ ካለበት ጥሩ ያደርግላችኋል። ይህን ወደዚህ እናወጣለን። ቀዝቀዝ አድርገን ከዛ እዚች ጋር ነጭ ሽንኩርት ይበቃዋል። አሁን መጥበሻ እንጥዳለን። መጥበሻችን ጋል ካለ በኋላ ትንሽ ካሮቱን ጠውለግ እናደርገውና ከዛ በኋላ ብሮኮሊ ይገባል። እሺ ወደ አሰራሩ እንገባለን። ዘይት እናደርጋለን። ዘይት ካደረግን በኋላ ዘይቱ ሞቅ ሲል በዚህኛው በጀርባ ስትነኩት እጃችሁን ሞቅ ካላችሁ እንደዚህ ዝግጁ ነው ማለት ነው። መጀመሪያ ካሮት ይገባል። ካሮታችን እንደዚህ አድርገን ጠውለግ ትንሽ እናደርገዋለን። ጠውለግ ካደረግነው በኋላ ወዲያው ብሮኮሊ ይገባል። ከዛ ሽንኩርት፣ ከዛ ቆስጣ እግር እያደረግን በቅደም ተከተል እናበስለዋለን ማለት ነው። በነገራችን ላይ ይሄ ምግብ አሰራር በጾም ጊዜ በጣም ተመራጭ ምግብ አሰራር ነው። መኮሮኒን ቦታን በስፓጌቲ መተካት ይችላል። More ግን ከመኮሮኒ ጋር በጣም ቆንጆ ነው የሚሆነው። ለልጆች ለምሳቃ መሆን ይችላል። እናንተ ለራት ማድረግ ትችላላችሁ። ይሄ በጣም አማራጭ የሆነ የምግብ አሰራር ነው። ብዙ ጊዜ በቃ ያው የተለመደውን ቲማቲም ሶስ ብቻ መስራት ነው። ግን ለዚህ አድርገን በተለያዩ አትክልቶች መስራት እንችላለን ማለት ነው። በተለይም አትክልቶች በጣም ሳይበስሉ የሆነ ከሽ ከሽ የሚል ባህሪ ያላቸው ብታደርጓቸው ተመራጭ ነው የሚሆነው። አሁን አጥልዬ አምጥቼዋለሁ፣ ታዩታላችሁ። ጥሬ ነው የሚመስለው ብሮኮሊው ግን በስሏል። እንዲህ አድርገን ከካሮቱ ጋር እናበስለዋለን። በጣም በአነስተኛ የቅባት መጠን ነው የሚሰራው። እንዲህ ካደረግን በኋላ ሽንኩርት እንጨምራለን። በጣም ደስ የሚል የምግብ አሰራር ነው። ከዛ የቆስጣ እግር ይገባል። እንዲህ ያደረግን ትንሽ እናበስላቸዋለን። ትንሽ ጠበስ እንዲልኝ ዘይት በጥንጧ እናደርጋለን። እንደዚህ አሁን ከሽ ከሽ የሚለው part በጣም ይፈለጋል እዚህ ላይ እዚህ ምግብ አሰራር ላይ። አሁን ነጭ ሽንኩርት እንጨምራለን። ትንሽ ውሃ ጠብ እናደርግበታለን አትክልቱ እንዲበስልን ትንሽ ውሃ ጠብ እናደርግበታለን። እንደዚህ አትክልቶቹ እንዲበስሉልን እንዲህ አድርገን ትንሽ ጨው በኋላ soya sauce ስለምናደርግ ጨው ማብዛት የለብንም። ጨው፣ ቁንዶ በርበሬ እናደርጋለን። አሁን አትክልቱን በቂው ነው። አሁን እዚህ ጋር የባዝል ቅጠል እናደርጋለን። በሶብላ ቅጠል በጣም ቃናው ልዩ ያደርግላችኋል ስታደርጉት። በሶብላ ቅጠል ቆንጆ ቃና ይሰጣችኋል። ካደረግን በኋላ soya sauce እናዘጋጃለን። ከመኮሮኒ እንጨምራለን ፈልገውን ያክል መኮሮኒ ከአትክልቱ ጋር እንደዚህ ይዋሃዳል። አሁን soya sauce እናደርግበታለን። ዋናው እዚህ ጋር መቀመሚያ soya sauce ነው። እንዲያደርጋ ትንሽ soya sauce ኡ እንዲመጣው እናደርግና እናወጣዋለን ማለት ነው። ስመለስ ማቅረቢያ ዕቃ ላይ ገልብጬ ጠብቃችሁ የትም አትሄዱም፣ ጠብቁ። እሺ ተመልሻለሁ። አሁን እንግዲህ ወደ ማቅረቢያ ዕቃ ላይ ገለብጠዋለሁ። Wow እንዴት እንደሚያምር ሽታው ራሱ ደስ ይላል በጣም። በጣም ደስ የሚል ልዩ ጣዕም ያለው ብሮኮሊ ከማካሮኒ ጋር ይመስላል። እስኪ ደግሞ ቀምሼ ደግሞ ጣዕሙ እነግራችኋለሁ። እሺ እንግዲህ ንቅመሰው። ብሮኮሊውን፣ ካሮቱን፣ መኮሮኒውን በሙሉ አግኝቻቸዋለሁ። የሚገርም። በነገራችን ላይ ብሮኮሊ የአትክልቶች ንጉስ ይባላል። ተመገቡት። ከፍተኛውን የቫይታሚን ሲ ክምችት አለው። ከዚህ ጋር ሲቀላቀል ምግባችሁን የበለጠ ይዘቱን ልዩ ያደርግላችኋል። በጣም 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 ወድጀዋለሁ። እናንተም እንደምትወዱ ተስፋ አደርጋለሁ። ሁሌ ጉርሻ ከሼፍ ዮናስ ጋር የተሰኘውን የዩቱብ ቻናላችንን ቤተሰብ ከሆናችሁ፣ subscribe ካደረጋችሁ፣ የደወል ምልክቱን ጫን ካላችሁ የመሰለ ምግብ ለእናንተ እንልክላችኋለን። ሁሉም ባለሙያ ይሁን፣ share አድርጉ ለሁሉም፣ ሁሉም ይዳረስ። ስለዚህ ለዛሬ በቃው። በሌላ ፕሮግራም በሌላ ምግብ እንገናኛለን። እስከዛው በጣም ወዳችኋለሁ። ቻው።